ነጀብ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ።
ውድ ተመልካቾቻችን እንደምትመለከቱት ሼክ መሐመድ ዑስማን ጋራ ቆይታ እያደረግን እንገኛለን። አሁን ደግሞ የመስጅድ ቅኝትን ተከታትለን እንመለሳለን። አሁንም አብራችሁን ቆዩ። ከመስጅድ ቅኝት በኋላ ተመልሰን እንገናኛለን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች የመስጂድ ቅኝት ፕሮግራማችን ተጀምሯል። በዛሬው የመስጂድ ቅኝት ፕሮግራማችንም የአነስ ኢብኑ ማሊክ መስጂድን የምንቃኝ ይሆናል። አብራችሁን ቆዩ። ወቅቱ በኢትዮጵያ አዲስ መንግስት የሚመሰረትበት ጊዜ ነበር። በሰፈር ውስጥ 10 ሙስሊም ኮሚቴዎች ያሉት ይህ ሰፈር በአካባቢው ያሉት ሙስሊሞች በተደጋጋሚ በቀረቡ ጥያቄዎች መሰረት ይህም ቦታ ወደ መስጂድና ወደ መድረሳነት መለወጥ ተችሏል። የመስጂድ ቦታም ከመገንባቱ በፊት እጅግ ብዙ የሚባሉ ስራዎች ቦታው ላይ የሚጠበቁ ነበር።
ይሄ ዳኛ አንድ ዳኛ ያበላልም ለራሱ ይበላል አይደለም። አሁን ና ሻህ ሀሰን እዚህ ቀጥታችን መንገድ ልትመጣና ቶቶ ብስተራ ለልጆቹ ጥሩ አይደለም አለና ና መኖሪያ በራፍ እሰጥሃለሁ ብሎ ራሱ አመጣና እዚች ላይ አስቀመጠኝ። ይህንን ባህር ዛፍ ነበር ጨፈቃ ቁረጥና ተጠቀምበት በዚህ ስራ አለኝ። አሁን በዚህ ላይ አምጥቼ ሰራው። እዛው 3 ዓመት ነው ያቀራው ቁርአን መጀመሪያ ቁርአን ነው። አሁንም ቁርአን ነው። አሁን እዛው ላይ ሲያቀራ ሲያቀራ ልጆቹ መኪና እንትን ይላቸዋል። እዚህ ቦታ ይሻልሃል መኖሪያ ብሎ እዚህ አምጥቶ በስፋት ሰጣኝ። መድረሳውን እዚህ አስቀመጥኩት። መድረሳ ሲያቀራ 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 አንድ ጊዜ መሐመድ ወረሻ በረመዳን ተረብሾ ሰውም ሞቷል። አንዋር ፖሊስ ጫማ ገብቷል። መስጊድ ሁሉ ተዘጋ። በረመዳን ለ3 ቀን ተዘጋ። 3 ቀን ነው። ከዛ በኋላ ተዘጋ። አሁን ተከፈተ። ኮሚቴዎቹ 10ሮቹ ኮሚቴዎቹ የመስጊዱ የዚህ መስጊድ 10 ኮሚቴዎች ነበሩ። ኡስታዝ አሉኝ፣ የሀጂ ዘይኖ መስጊድ ርቆናል፣ የሀጂ ዩኑስም ርቆናል፣ ፈቲም ርቆናል። የወርጆቹ እዚህ ላይ መስጊድ ይሁን አሰግደናል። እኔ አዎ እኔ ልጆች አባት ነኝ። አንዳንድ ብር የሚለቅምባትን በምን ምን በልቼ እንትን ይላለሁ። መስጊድ ይሆናል ግድ የለም እኛ ታንተ ጋር ነን፣ አህለል ኸይሩንም እናስተባብላለን። ማንኛውም ነገር እንደ ብሎ መርሐባ አሰገድኩ። እንግዲህ በኋላ ሳሰግድ ሳልቅ ማናቸውም ለመውጣት አልቻሉም። አስሩ ኮሚቴ አንድ ጀምሬያለሁ አላህ ተወከልቱ አልኩና ገፋው። በዚህ 10 ኮሚቴዎች ሻህ ሀሰን አሉኝ። እኔ የሀጂ ዘይኑ መስጊድ ሪቆናል፣ እኛ ሽማግሌ ነን። የሀጂ ዩኑስም ሪቆናል፣ እዚህ ፈቲም ወርጆች ሪቆናል። እዚህ መስጊዱን አንተ ሰግድ ብላቸዋል። አዎ ብላቸዋል። እሺ መርሐባ። እንግዲህ ቀጠልኩ። ሲኖር ሲያሰግድ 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 በአንድ ኸሚስ 4 መስጊዶችን በቁጥጥር አደረገ። ማን ነው ጦር ኃይል ማን ነው መጅሊስ ሰላላ ፈቲንም እችንም አባቦራን ትንሽም አባቦራ የምትባላለች ሰታች ትንሽ መስጊድ 4 መስጊድ በአንድ ከሚስ ከቁጥጥር እኔ ተፈለግኩ። አሁን ቀበሌ ተጠራው። እናንተን አንፈልግም ሻተን ብቻ የምንፈልግ ብሎ እዛ ወሰዱንና እንትን አሉ። የዛን ጊዜ እኔም መላሴ ተያያዘ። እዚህ በእነሱ ቦታ ማነታግቡ ለመስጊዱ ጣጣ የፍልውሃው ኢማም ነበሩ። የዛን ጊዜ መርሐባ እንደፈልጋችሁ ይህንን አደረጉ፣ ወሰዱ። ይኸው መሬቱን ሰጣን። መጀመሪያ ደርግ እንደተመረጠ ሰውዬው ሞተለቅ የሚባል ነበር። ያችን ለራሱ በላባትና የመጀመሪያዋን እዚህ አምጥቶ ሰጠን፣ ለራሱ በልቶበት ይሄን አምጥቶ ሰጠን። አልሐምዱሊላህ የተሻለ መውጣት የእሷን ሶስት እጅ ነው የሰጠኝ። እንግዲህ በዚህ ላይ ሰራው። ሲያቀዳ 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 መስጂዱ ይሁን አሉ ኮመቶች መርሐባ። እሺ በኋላ ስኔስ ማን በምን ይበላ ልጆችን በምን ቤተሰቦች አለብኝ ግድ የለ እኛ ታንተ አለን እኛ ታንተ አለ የፈልገው ሁላቸውም አላገኘኋቸው። እኔ አሁን በረመዳን አሁን ገዛን ጊዜ ወጣት ነኝ። በረመዳን ደርግ አንድ አለ ጊዜ ነው ዓመተ ምህረቱ እንትና አየር ስላሴ የወረደበት ዘበኑ ማለት ቁጠሩና ደረሱበት አንድ አለ ጊዜ ነው። ይሄ ማለት አሁን እስከ ዛሬ ድረስ ይኸው አልሐምዱሊላህ ረብል ዓለሚን የሞተ ሞታት እኔ አለሁ ዘመነ ምህረቱ። አዎ መድረሳ የነበረው መስጂድ ሆነ። መድረሳ አሁንም አለ። እንግዲህ የቀረን ቁርአን መሬቱ በኔ ስም ነው።
መስጂዱ ከተመሰረተበት ጊዜ አንስቶ በኢማምነት መስጂዱን ሲያገለግሉ የነበሩት በአሁኑ ሰዓትም እያገለገሉ ያሉት ሼክ ሀሰን ሲሆኑ መስጂዱ ከመስጂድነቱም በተጨማሪ መድረሳ ሲሆን የሚሰጠው አስተምህሮም ቁርአን ማቅራት ብቻ ነው።
ቁርአን ብቻ ነበር አለው። ታስር በኋላ ይቀራል። ልጆቹ ጠዋት ይቀራሉ፣ ትምህርት ይማራሉ። ታስር በኋላ እስከ መግሪብ ይቀመጣሉ፣ ሐዲስ ይቀራሉ። እኔ አይደለም አለ የሚያስቀራ ልጅ አለ። አዎ ልጆቹ የሚያስቀራ አለ። እኔ በመስጊዳ ብቻ ነው።
መስጂዱም በረመዳን ልዩ የሆነ ረመዳናዊ ድባብ ያለው ሲሆን ተራዊህም ይሰገዳል፣ ዚክርም ይደረግበታል። መስጂዱም ከተመሰረተበት ጊዜ አንስቶ እድሳት ተደርጎለት አያውቅም።
ተራዊህ ይሰገዳል፣ ደግሞ ዚክር ይባላል። ቀለም በዓመተ ዓመት ይቀባል። በቃ ረመዳን ሲገባ ሁሉ ጊዜ ቀለም ይቀባል።
መስጂዱ እንደ አንድ መስጂድ ብዙ የሚጎሉት ነገሮች አሉ። እነዚህ የጎደሉትንም ለማሟላት በአዲስ አበባ መጅሊስ ጥያቄ አቅርበው ምላሽ አላገኙም። መስጂዱንም በማስፋፋት ስራ ላይ ሁሉም ሙስሊም የበኩሉን ቢወጣ የሚል መልእክት አስተላልፈዋል።
አለን እንግዲህ መስጂዱ እንጂ ስነ ስርዓቱ የለም። ሽንት ቤት የለውም፣ ውሃ የለውም። መስጂዱም ጠቦናል። እንግዲህ እዚህ ላይ አሁን ተዛም ሊጨመር በዛም ሊጨመር የለንም። እንግዲህ ወደዛ ሊሰራ እንግዲህ ለሴቶቹና እንግዲህ ሽንት ቤት እንግዲህ ግማሹ ሊደረግ ይህንን እንግዲህ መንዲስ ያስፈልገናል።
ያው መስጊዱ እንዲገነባልን ቅድም እሳቸውም በገለጡት ሁላችንም ፍላጎት አለን። ያው ጀማዓም ፍላጎት አለው። ያው እንዳሉም መስጊዱ አካባቢው ዙሪያው ሁሉንም ቤት ብቻ ነው። ምናልባት ወደ ላይ እንደ ፎቅ በላሜላ እንደሰራ አህለል ኸይር ተተገኘ ያው ንያችን ነው፣ የጀማዓውም የኛውም ሀሳብ ነው።
ክቡራትና ክቡራን ተመልካቾቻችን ስትከታተሉት የቆያችሁት የመስጂድ ቅኝት ፕሮግራማችንን ነው። በሌላ መስጂድ ቅኝት እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።